ሰላሙ አለይኩም ወራህመቱላሂ ወበረካቱ። ዲና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኛ በጣም ሰላም ነን። እንዴት ናችሁ? ደህና ናችሁ ወይ? ያው እንግዲህ ዛሬ አዲስ እንግዲህ ይዤላችሁ መጥቻለሁኝ። ስሟ ደግሞ እሙ ካሊድ ትባላለች። ኢንሻአላህ ዛሬ ጥያቄ ይኖረናል ማለት ነው። ያው ለእናንተም ይጠቅማል ብለን ያሰብነውን ጥያቄ ይዘን መጥተናል። ዛሬ በጥያቄ ላፋጥጣት ነው ማለት ነው እሙ ካሊድን። አብራችሁን ቆዩ ማለት ነው። አበረታቱ፣ like፣ share፣ subscribe በማድረግ አበረታቱ ማለት ነው። ኢንሻአላህ አብራችሁን ተከታተሉ። እስኪ ለተመልካቾቼ ሰላም ባያቸው ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ድምፅሽን ከፍ አድርጊ።
ውዶች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ያው እሷም ነግራችኋለች። በጣም መወዳት ጓደኛዬ ናት። እሙ ኻሊድ ይባላለሁ።
እሺ ጠይብ፣
እኔም አፋጥጥሻለሁ እንጂ እኔን አፋጠሽ ወይት መቅረት አለ።
ያው ዛሬ ጥያቄ ልጠይቅሽ ነው እሙ ካሊድ፣ ኢንሻአላህ ዝግጁ ነሽ?
በጣም ዝግጁ፣ የቻልኩትን እመልሳለሁ እንግዲህ ኢንሻአላህ።
ጠይብ፣ ያው አብራችሁን ቆዩ። ብዙ ጥያቄዎች እጠይቃታለሁ ዛሬ። ያው ፍርጥርጥ አድርገሽ ትናገሪያለሽ ማለት ነው።
ምንም የሚዋሽ ነገር የለውም። ያለው ነገር መናገር ግድ ነው።
ጠይብ፣ እስኪ እሙ ካሊድ ማለት ነው ተስደት እስኪ ተስደት ምን ተምረሻል? ተስደት ማለት ነው።
ተስደት ብዙ ነገር መማር እንችላለን። ስልካችን ብዙ ነገር ያስተምረናል። ተጠፋንም ያጠፋናል፣ ከተማርንበትም ያስተምረናል። አልሐምዱሊላህ ሀገራችን ምንም የምናውቀው ነገር አልነበረም። እዚህ ግን ሀራሙ ሀላሉን አወቅን፣ የቤተሰብ ሀቅ አወቅን። አልሐምዱሊላህ የጓደኛ ሀቅ አለ። ብዙ ነገር ያወቅነው በስደት ነው። ምንም ያኔ ሰውነታችን ቢጎዳም ጤናን ብናጣም አልሐምዱሊላህ እስካሁን ሁሉም ሰላም ነው። አልሐምዱሊላህ በስደት ላይ ብዙ ጓደኞችም አለኝ። ብዙ ጓደኞች አፍርቻለሁ። አልሐምዱሊላህ ብዙ ነገርም አውቄያለሁ። አልሐምዱሊላህ ደግሞ ተጠቃሚም አላህ አድርገን።
አሚን
ዋናው ነገር እሱ ነው። ኢንሻአላህ ጓደኛዬ በጣም ወድሽ ጓደኛዬ እና ይሄን ያለው ነገር ኢንሻአላህ።
ጠይብ፣ እስኪ ተስደትስ ምን ገጠመኝ አለሽ ማለት ነው? እስኪ ተመልካቾችን ዘና የሚያደርግ ነገር ታለሽ እስኪ አካፍያቸው ማለት ነው። እኔም አብሬ
ገጠመኝ ብዙ ነገር አለ። በገጠመኝ ብዙ ነገር ያጋጥማል። ያኔ ፈተናም አለ። ፈተናውንስ እንዴት አድርጌ ያልፋለሁ ነው ዋናው ነገር ማለት ነው። ፈተናውም አለ። ያው ሚዲያ ላይ የሚወራ ነገር ባይሆንም አልሐምዱሊላህ ብዙ ነገር አልፈናል። አልሐምዱሊላህ።
እስቲ ገጠመኝ አስቂ ከሚባሉት
ገጠመኝ ደግሞ የሆነች ጓደኛ የነበረች እና ካውያ ምናምን ልብስ ስትተኩስ ያኔ ዝም ብላ ያኔ ሴትዮቱ ቶቡን አሳምረሽ ተኩሽ ምናምን ብላታ ላይና ቅርጽና ቅርጹን እያሳየች ከዛ ዝም ብላ ቶቡን ቁጭ ካውያውን ቁጭ አድርጋው ቀርታ ላይ ለምንድን ነው አንቺ ለምን ነው ያቃጠልሽው ሲሏት እንዲሰማልኝ ብዬ ነው አለች ማለት ነው። እና ብዙ ገጠመኝ አለ፣ ብዙ ገጠመኝ ይኖራል ማለት ነው።
ማሻአላህ። ጠይብ፣ እስኪ ስደት ላይ ሆነው ያኔ ጊዜያቸውን በመጥፎ ነገር የሚያባክኑት፣ በቃ ባልባልታ ነገሮች የሚያባክኑት እህት ወንድሞች ሊኖሩ ይችላሉ አሉምም ደግሞ እስኪ ለነዛ ምን ትመክሪያቸዋለሽ? እስኪ አካፍያቸው።
ምንም ማለት አልችልም። አላህ ሱብሃነሁ ወተዓላ የሚለው ወንድም ሴትም ያለው አላለም። ያኔ ያለው እሱ አምሻይ እኔን የሚፈራ ነው ያለው አይደል? በየትም ቦታ ብንሆን አላህን እንፍራ።
ጠይብ፣
የትም ቦታ ብንሆን አላህን እንፍራ። ያላገባችሁ አግቡ፣ አው ያልወለዳችሁ ውለዱ። ምክንያቱም ስናገባ ስንወልድ ነው ጥሩ ህይወት የሚኖረን የምናውቀውም። በስደት ላይም ቢሆን ማግባት መውለድ አላህ ሱብሃነሁ ወተዓላ ተጥሩ ሰው ጋር ያገናኛችሁ እላለሁ ኢንሻአላህ።
አሚን።
እንጂ እኔ አልሐምዱሊላህ እኔ አግብቻለሁ ወልጃለሁ፣ ደስ የሚል ህይወት አለኝ አልሐምዱሊላህ። እና ይሄን ነው የምለው።
ማሻአላህ እሙ ካሊድ ማሻአላህ ተባረከላህ። በጣም ደስ ይላል። ጠይብ፣ እስኪ ተስደትስ ምንድን ነገር ተምረሻል? ሰው ዘንዲያስ ምን ያህል ያኔ ይሄንን መልካም ስራ የሰራሽው ሊኖር ይችላል። አሁን ያንን መልካም ስራ በምንድን ነገር ነው መስራት እፈልጋለሁ ብለሽ የምታስቢው?
ማለት አገሬ በህጅ ያኔ እዚህ ሀገር አሁን ብዙ ጓደኞች አሉኝ። እነዛን ጓደኞች ያገኘኋቸው በስደት ዓለም ነውና አገሬም ያን ባላህም እንግዲህ እንዲሁ ነው የምወዳቸው። አገሬም ያንን በቀጥልበት ደስ ይለኛል። በሀያት የሚያስደስተኝ ነገር የሚኖር ምንድን ነው? የተጣሉ ሰዎችን ማስታረቅ በጣም ደስ ይለኛል።
ማሻአላህ።
የተጣሉ ሰዎች በተለይ ባልና ሚስት ሲጣሉ በእኔ ስበብ ሲታረቁ ወላሂ በጣም ደስ ይለኛል። ሀቂቃ ተምሬ ነው ወላሂ።
ማሻአላህ።
ይሄ እኔ እንጃ አገሬም እንዲቀጥልኝ ተስፋዬ ነው ኢንሻአላህ።
ጠይብ፣ እስኪ ዲን ነገሮችስ ያኒ ዲን እስቲ ይሄን ያህል ዲን ይሄንን ያኒ ይሄን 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 ተምሬያለሁ ተዝ ተዝ ነገሮች ተቆጥቤያለሁ ብለሽ የምታስቢው ነገር አለ?
ብዙ ነገር አለ። ምሳሌ በአንድ ሰው ሲሰበሰብ ያው ሰውነን እናነሳሳታለን። ሀሜት ይኖራል። ተዛ ሀሜት እንቆጥባለን። ሰው ምናምን ተመዞንለም እንቆጠባለን። ብዙ ነገር አለ።
ሸሪዓ በሁሉም ነገር አስተምሮናል። በቁርአንና በሀዲስ ተር ሀያታችን ሁሉ ሳሊህ ይሆናል። ግን እኛው ነን እየተሳሳትን ያለ ነው። ማንኛችንም ቢሆን በቁርአን እንሂድ እንመለስ ነው የምለው። እኔ አልሐምዱሊላህ ከኔ ሁሉም ሰላም ነው አልሐምዱሊላህ። እሺ እኔ እንደማፋጠጡ መስሎሻል? አሁንም እኔ ማፋጠጥሻለሁ። እሺ አንቺስ? ኧረ እባክሽ አንቺ የት ይቀራል ጓደኛዬ። እሺ እኔ ውድ አንቺስ እንዴት ነው በስደት ላይ ምን ተምረሻል?
ችግር የለውም።
ምን አውቀሻል? እንዴትስ ነው የስደት ህይወት? ይሄን ያህል አመት መቼም ያን ለ2 አመት ብለን ወጥተን ብዙ አመታቶችን አስቆጥረናል። እንዴት ነው በኖርሽበት ህይወት እንዴት ነው? ደስ ይል ነበር ወይ? ጓደኞችስ ብዙ አፍርተሻል ወይ? እንዴት ነው ዲንስ ላይ እንዴት ነው? ሀራሙ ሀላሉስ እንዴት ነው? ምን ያክል አውቀሻል? ያኔ ከሀገራችን አኳያ አሁን እዚህ ካለው እስቲ ሁሉንም ነገር የኔ ቆንጆ።
አንድ ጊዜ ጠይቀሽ እኮ አረፍሽ እንዴ?
ሁሉንም እያንዳንዱ አንድ ጊዜ መልሽልኛ እና አንድ አንቺ እያንዳንዱ ልጠይቅ ነው እንዴ?
ጠይብ እኔን እሺ፣ ይኸው ጓደኞቼ እኔንም በጥያቄ አፋጣኛለች ማለት ነው። እኔ ተስደት ብዙ ነገሮች ተምሬያለሁ። ግን ያኔ መጥፎ ነገሮች በእርግጥ የተወሰኑ አንድ አንድ ቢኖሩም ያኔ ይህ ያለ ነው። ላኪን ግን እኔ በአብዛኛውን ጥሩ ነገሮችን ያሳለፍኩት በስደት ያኔ ያን ያክል ተፈትኛለሁ ብዬ የምለው ነገር የለኝም። አልሐምዱሊላህ በዚሁ እንዲቀጥልልኝ ምኞቴ ነው። በዲን አልኢስላም በኩል ደግሞ ብዙ ነገሮችን ተምሬያለሁ። ጨርሼ ተምሬያለሁ ባልልም ግን ተምሬያለሁ። አልሐምዱሊላህ ሀራም ሀላሉን አውቄያለሁ። ተብዙ ነገሮች ተቆጥቤያለሁኝ ማለት ነው። አልሐምዱሊላህ በዚሁ የምንጸና ያድርገን፣ ባወቅነው የምንሰራ ያድርገን። በነገር እና ደግሞ አንድ ነገር ደግሞ የምመክረው ለጓደኞቼ ቢኖር ማለት ነው፣ ጓደኞቼ አንደኛ ዲናችሁን ተማሩ።
አሜን ያ ረቢ አሜን።
በጣም መጥፎ ነገሮች ያኔ አሉ የሚባሉ ሞልተዋል። እዛ ቦታ ተመገኘት እንቆጠብ። ጥሩ ቢያንስ ጥሩ ጥሩ ነገሮች የሚተላለፉበት ቦታ ብንገኝ ደስ ይላል። ወላሂ ሀቂቃ ማለት ነው። እና ያን ደግሞ ማስተካከል የምንችለው እኛው ራሳችንን ሙኻሊድ እና ውድ ጓደኞቼ መልካም ጓደኞችን ያዙ ነው የምለው። አንደኛ አንደኛና አንደኛ የሚሆነው አሁን እኔ ጓደኛ እሷ መጥፎ ከሆነች እኔ ጥሩ ከሆንኩኝ ወይ ወደ እኔ ወደ ጥሩ ልመራ ትችላለሁ። እሷ ደግሞ መጥፎ ነገር የምታስብ ከሆነ ወደ መጥፎ ነገር ልመራ ትችላለች። እሷ ሷሊህ ከሆነች እውነት ነው።
ነው ጥሩ ጓደኛ
ጥሩ ጓደኛ ሷሊህ ጓደኛ በቃ ቀጥ ቀጥ ብላ የምትመራ ጓደኛ፣ ተመጥፎ ነገር የምትከለክል ወደ ጥሩ ነገር ደግሞ የምትገፋፋ ጓደኛዎችን መያዝ አለብን ማለት ነው። እንዲሁም ሙኻሊድ ማለት ነው። ሙኻሊድ ማሻአላህ በዲኗም ጎበዝ ናት፣ ማሻአላህ ናት። አላህ መጨረሻውን ያሳምረው እና ሁላችሁም ጓደኛ መረጡ ነው የምለው። ወላሂ ሱብሃንአላህ እንዴት ታላቅ መካሪ ናት ጓደኛዬ ማለት ነው። አላህ እድሜና ጤና ይስጥሽ። ውድ ተመልካቾቼ ኢንሻአላህ ያው ገጠመኝ ደግሞ እኔ ደግሞ ገጠመኝ
እሺ ገጠመኝ ተናገሪ ግድ ነው። መቼም ገጠመኝ የለኝም ማለት አይቻልም። ኧረ ብዙ
ገጠመኝ እንኳን ገጥሞኝ ያን ያክል ገጠመኝ ገጥሞኝ የማያውቅም። ያን ያክል ይሄን አለ ብዬ የምለው ገጠመኝ
ይኖራል። የኔ ውድ የሆነ አስቀኝማ ገጠመኝ ይኖራል። በስደት ዓለም ግድ ነው።
እኔ እውነት ያኔ በስ አዲስ ምናምን ነገር ስመጣ ከኢትዮጵያ ስመጣ ምናምን የዛን ሰዓት ያኔ ቋንቋ ባለማወቅ ብዙ ነገሮችን ኸጣ ነገር እንዲዛ አድርጌ አውቃለሁኝ። ግን ያን ያክል እንደዚህ እንደው ያስቃል ሰዎች ጋር ተደራሽነት አለው ብዬ የምለው ገጠመኝ የለኝም። እንደዚህ እንዲህ አንቺ እንኳ የለኝም ማለት ነው የሚያስቅ።
እሺ ሌላ ደግሞ ኧረ ቆይ ገና አለሽ ማይጨረሽ ደግሞ ሌላ እንዴት ነው ሳውዲ አረቢያ ላይ ስትኖሪ እንዴት ነው ትዳር እንዴት ነው አላሽም ወይ?
እና ውድ ተመልካቾቼ አሃ እኔ አልሐምዱሊላህ
አውቃለሁ፣ እኔ አውቃለሁ ሁሉንም ነገር ግን ያኔ ጓድ ጀማ ያኔ አላዲን ሚዲያ እንዲያ ስለምፈልግ ነው የኔ ቆንጆ።
ጠይብ እኔ አልሐምዱሊላህ ባለ ትዳር ነኝ። ሷልህ ያኔ ሷልህ ትዳር አልሐምዱሊላህ ወፍቆኛል። ግን እና እኔ ባለ ትዳር ነኝ ማለት ነው።
አልሐምዱሊላህ ደስ ይላል። አልሐምዱሊላህ
አልሐምዱሊላህ አላህ መጨረሻውን ያሳምረው።
ወላሂ ያ ረቢ።
በመቀጠል ውድ ተመልካቾቻችን በጣም እንወዳችኋለን፣ እናከብራችኋለን። ይህን ቪዲዮ እስከ መጨረሻው በማየት like፣ share፣ subscribe በማድረግ አበረታቱን ማለት ነው። ኢንሻአላህ አበረታቱኝ። እስኪ መልእክት ካለሽ ለተመልካቾች አስተላልፊና በዚሁ እናቋርጣለን ቪዲዮ ማለት ነው።
አዎ እኔም መልእክት ላስተላልፍ የምፈልገው ወጣት እንደመሆናችን መጠን እሷም እንዳለችው ጓደኛ አመራረጣችን ላይ እናሳምር። በሀዲስም እንደምናውቀው ብዙ ተብሏል አይደል? ያኔ መልካም ጓደኛና የመጥፎ ጓደኛ ምሳሌውም እንዲሆነ ተቀምጧል። ስለዚህ ጓደኞቻችን እናሳምር። አታ ለራሱ ህልም እንኳ ሲታይ ለምትወደው ሰው ንገረው ነው አይደል የሚባለው?
እና ደግሞ ጥሩ ጓደኛ መያዝ ደግሞ ለራስም ጥሩ ነው። ምናልባት ወደ ስህተት እንኳ ብንሄድ ወደ ቀጥተኛው መንገድ ስለሚመራን ማለት ነው። ሌላኛ ነገር ደግሞ ስልካችን ብዙ ነገር ያስተምረናል። ለመጥፋትም ታሰብን ሸይጧን በዛ ልክ ስላለ ያጠፋናል። እንዲያንጠፋ ያኔ ለእኛ እኛ ነው ለራሳችን ምርጫውን የምንመርጠው የትኛው መንገድ ነው ለእኛ ትክክል የሚያስኬደን፣ ሚዛን የሚያደፋልን የቱ ነው? ነገ ተጠያቂ ነን። ስንት ነገር አለ ወደፊት ምን ሚዛን የሚሰራ ነገር ይዘናል ብለን ራሳችንን ወደ ኋላ ዞር ብለን እንገምግም፣ ራሳችንን እንጠይቅ። ሞት አለ፣ ቀብር አለ፣ ማክሸር አለ፣ ስንት ነገር አለ። ሚዛናችን ምንድን ነው? ምንድን ነው የስራ ነው? የትኛው ሀሰናት ነው? እሱ በረህመቱ ካልሸፈነን በስተቀር ተመሞታችን በፊት ተመያዛችን በስተፊት መቼም አላህ ስብሐነ ወተዓላ ሁሉንም ባሪያውን ይቅር ይላል። ሁለት ነገር ሲቀር አንደኛ ጣረሞት ላይ እያለ፣ ሁለተኛ ሽርክ ላይ እያለ። ተዛ በፊት ተሽርክ አላህ ስብሐነ ወተዓላ ይጠብቀን። አልሐምዱሊላህ በሸሃዳ ይውሰድን። ግን መጀመሪያ ራሳችንን ጠይቅ፣ ራሳችንን ገምግም። ወዴት ነው የምንሄደው? ወዴት ነው ያለነው? እንዴት ነው? ዞር ብለን ወዲህ ያለፈው አልፏል አይደል? ወደፊት ያለውን ነገር እናስተካክል እላለሁ ጓደኞቼ። እና እንደዚህ ነው ያለሁኝ እና እንደዛ ነው ውድ።
شكرا لك جزاك الله خيرا። ማሻአላህ ብዙ አስተማሪ ነገሮችን ተናግርሻል። بارك الله فيك ውድ እህቴ። እንግዲህ ውድ ጓደኞቼ ትማሩበታላችሁ ብዬ ተስፋ አድርጋለሁ። ያው እህታችን መልካም እህት ነች። ማሻአላህ ተባረካላህ። እና አብሽሩ የኔ እህት ወንድሞቼ ማለት ነው። አበረታቱን ሁላችሁም ማለት ነው። ኢንሻአላህ ለ share የደረሳችሁ share አድርጉልን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።